አሉላ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልኡላ የመጀመሪያው ማ ዘከረ ረሱሉ ሰለላሁ ዐለይሂ ወሰለም፣ ረሱሉ ሰለላሁ ዐለይሂ ወሰለም የጠቀሱት ነገር ነው። ፊመን በና መስጂደን፣ መስጂድ ሰራ ሰውን አስመልክቶ፣ ዩዕበዱ ላሁ ፊህ፣ አላህ የሚመለክበትን፣ ዐላ ቀብሪ ረጁሊን ሳሊሕን፣ ሳሊሕ በሆነ ሰውዬ ቀብር ላይ፣ ወለው ሰሐት ንየቱል ፋዒሊ፣ የአድራጊው ንያ ቢያምርም እንኳ፣ ወለው ሰሐት ንየቱል ፋዒል። ረሱሉ ሰለላሁ ዐለይሂ ወሰለም ፊመን በና መስጂደን ዩዕበዱ አላሁ ፊህ የተናገሩት ነገር ነው። አላ ቀብሪ ረጁሊን ሳሊሕን የገነባ ሰው የአድራጊው ንያ ቢያምርም እንኳ ይላል። ሄዶ እዛ መስጂድ የሰራው ሰውዬ ንያው እኔ ለአላህ ብዬ ነው ያደረግኩት፣ አላህ እንዲመለክበት ነው አለ። አጅር አለ ወይስ ወንጀል ነው ያለበት? ወንጀል ነው ያለበት። ረሱሉ ሰለላሁ ዐለይሂ ወሰለም ስለዚህ አውርተዋል አይደል? ምንድን ነው ያልነው? እስቲ አላ ቀብሪ ረጁሊን ሷሊሕ ስለ መስራት መስጂድ ምንድን ነው ያለው? إن من شرار الناس من تدركهم الساعة وهم أحياء والذين يتخذون القبور مساجد። ስለዚህ እዚህ ውስጥ ይገባል። ረሱሉ ዓለይሂ ሰላቱ ወሰላም ምን ብለዋል? إني أبرأ إلى الله أن يكون لي منكم خليل ያሉበት ሐዲስ ላይ وإن من كان قبلكم كانوا يتخذون قبور أنبيائهم مساجد ألا ولا تتخذوا القبور مساجد فإني أنهاكم عن ذلك። ሰውየው ንያው ጥሩ ነው ምናምን የሚባል ነገር አይሰራም። እንዲሁም አርደል ሐበሻ ላይ መጥተው ያዩትን ነገር እነ ኡሙ ሰለማ ሲናገሩ ረሱሉ ሰለላሁ ዐለይሂ ወሰለም ኡላኢከ ኢዛ ማተ ፊህም ረጁሉ ሳሊሕ አው ልዓብዱ ሳሊሕ፣ ጥሩ ሰው ሲሞት በነው ዐላ ቀብሪሂ መስጂደን ወሰወሩ ፊህ ቲልከ አስወር፣ ፎቶ ቅርጻ ቅርጽ ምናምን ያስገባሉ፣ መስጂድ ቀብሩ ላይ ይገነባሉ። ኡላኢከ ሽራሩ ልኸልቅ ዒንደ ላህ። ሰዎቹ እንግዲህ ለጥሩ ነገር ብለው ሊሆን ይችላል ንያቸው፣ ጥሩ አልታየም ንያቸው። ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ኡላኢከ ሽራሩ ልኸልቂ ዒንደ ላህ፣ እነዛ አላህ ዘንድ ሸረኛ ሰዎች ናቸው ብለዋል። ይህን ይመስላል። ወለው ሰሐት ንየቱ አልፋዒል፣ ጉዳዩ ከምን ጋር የተያያዘ ነው? ከንያ ጋር ሳይሆን ከመስራቱ ጋር ነው። መስጂድ ቀብር ላይ የሰራ ሰው ይሄው ነው። አሳኒየቱ ሁለተኛው አናህዩ ክልከላ ነው። አን ተማሲሊ ከቅርጻ ቅርጽ፣ ወጊለዙ ልአምሪ የጉዳዩ መጠንከር ነው። ፊ ዛሊከ በዛ ውስጥ። النهي عن التماثيل ይላል እኔ ጋር በዚህኛው ንስኻ فإذا اجتمع الأمران تغلظ الأمر እንደዛ ይላል። የመጀመሪያው ነው። وغلظ الأمر في ذلك وغلظ الأمر ወይም ደግሞ ሊያስኬድም ይችላል በዚህኛው وغلظ الأمر ይላል የጉዳዩ ክብደት في ذلك በዚያ ውስጥ፣ እዛ ማለት በምን ውስጥ ማለት ነው? ተማሲል በመሰወሩ ውስጥ ቅርጻ ቅርጽ ምናምን መቅረጹ በተለይ ደግሞ አደተን የሚካበዱ ሰዎች ከሆኑ ጥሩ አይደለም። እነማን የመሰለ መሪዎች ምናምን ያመልኳቸዋል እኮ መጥፎ ነው። የሚካበዱ ሰዎችን ፎቶ ቤት ማስቀረት ምናምን ግድግዳ ላይ መስቀል ይሄ ለሽርክ ትልቅ የበለጠ ከሌላው የበለጠ ያባብሳል። ታዋቂ ግለሰቦች፣ ታዋቂ ሲባል ዘፋኝ ሊሆን ይችላል፣ ተጫዋች ሊሆን ይችላል። ታዋቂ ሲሆን ሰዎች ልባቸው ይሰቀላል። ሩአሳዎች እና ደግሞ ከዛ በላይ ደግሞ የነብይ ፎቶ ነው ምናምን ተብሎ ከታሰበ ደግሞ ይብሳል። ለዛ አይደለ እነዚህ ሰዎች ነግሬያቸዋለሁ። መቼም አንድ ጊዜ በመኪና እየሄድኩኝ ያጋጠመኝ እንደዚህ ጎን ለጎን ተቀምጠው መኪናውን ቅጥ ቅጥ አደረገብኝ የሚነዳው ሰውዬ። ከዛ አንተ ይህ ሰውዬ እኮ ልጅ ሆነን ወጣት ነው አውቀዋለሁ ይላል። ከኔ አጠገብ ያለው ማለት ነው። ከጎኑ ላለው ሰው አውቀዋለሁ እና በጣም ሰውየው እንደው አእምሮ የሆነ እንደተነካ የምታውቀው አለ፣ የኢየሱስ ፎቶ ቤት ውስጥ አለ እና መልካም ሰርቼ ስገባ ፈገግ ይልልኛል ፎቶ ብሎ ነገረኝ። እንትን ስል ደግሞ የሆነ መጥፎ ነገር ሰርቼ ስገባ ደግሞ ይቆጣኛል፣ ኮስተር ይልልኛል ፎቶ ብሎ ነግሮኛልና በዚህ ማወቅ ትችላለህ ጤነኛ አለመሆኑ ምናምን ነገር እያለ ያስረዳው ነው። ክርስቲያን ነው እንዲህ ያወራል። አንተስ ጤነኛ አንተም ጤነኛ ሆነህ እያልኩኝ ሱብሃንአላህ ይገርማል። እሱም ሄዶ ያው አይደል የሚያደርገው ተንበርክኮ እያለቀሰ ነው ወይ ማታ ማታ ለዛ ለፎቶ ማለት ነው። እባክህ እባክህ ስማኝ እያለ እንደዚህ ነው ወይስ ውክልና ነው? አልሙሂም እንደዚህ አንቢያ ምናምን የሚባል አንድ የሆነ ቤት ተከራይተን ደግሞ ማርያም ምናምን ብሎ የሳሏትን ሴትዮ ሽንት ቤት ውስጥ ከእንትኑ ከሳሎን እንትን ሲያልቅ ማለት ነው ሽንት ቤት ውስጥ አስገብተው ሰቅለውት ጤና የላቸው ሰዎች እንደዚህ ናቸው። የሚያደርጉትን እራሱ አያውቁም። ሲፈልጉ ልክ እንደ ጃሂልያዎቹ ማለት ነው። በተምር እንትን ሰርተው ጣዖት ሰርተው ሲርባቸው አንስተው እንደሚያኝኩት እንደሚበሉት ጌታቸውን እነዚህም እንደዚህ ጌታ ነው ብለው አለቃቅሰው ሲያበቁ ሳሎን ሰቅለው ልክ ሲያረጅ ደግሞ ወደ ሽንት ቤት ወደ ማድ ቤት ጭስ መውጫው ላይ ሱብሃንአላህ። ናም አሳሊሳ ሶስተኛው العبرة في مبالغته صلى الله عليه وسلم في ذلك. العبرة في مبالغته صلى الله عليه وسلم في ذلك. ነቢዩ صلى الله عليه وسلم مبالغة ማድረጋቸውን እናስተውላለን። في ذلك በዛ كيف بين لهم هذا أولا ነቢዩ صلى الله عليه وسلم መጀመሪያ እንዴት እንዳብራሩላቸው ثم قبل موته بخمس ከዛም ከመሞታቸው በአምስት ቀን ቀደም قال ما قال ያሉትን ብለዋል። ثم ከዛም لما كان في السياق በጉዞ ውስጥ እያሉ ወደ አኺራ لما كان في النزع ይላል አንዱ ኑስኻ። ነዝዕ ማለት ህይወታቸው በመውጣት ላይ ያለ ማለት ሳይወጣ በፊት ማለት ነው። ያው ብቻ የሞት ህመም ላይ እያሉ ማለት ነው። ለም የክተፊ ቢማ ተቀደም ከዚህ በፊት ባለፈው ነገር አልተብቃቁም። ረሱል ሰለላሁ ዐለይሂ ወሰለም ምን አድርገዋል? አሁንም ደግሞ አስጠንቅቀዋል። አልዕብረቱ ዕብራ ማለት ትኩረት መስጠት ማለት ነው። ፊ ሙባለገቲ ሰለላሁ ዐለይሂ ወሰለም ፊ ዛሊክ የረሱል ዐለይሂ ሰላም ሙባለጋ ማድረግ እዛ ውስጥ የተባለም ፊ ዛሊክ የሚለው ምንድነው? ይሄ የቀብር ምናምን ላይ መስጂድ መስራትና የፎቶ ምናምን ቅርጻ ቅርጾች ምናምን ጉዳይ ማለት ነው። ከይፈ በየነ ለሁም ሀዛ አወለን ነቢ ሰለላሁ ዐለይሂ ወሰለም መጀመሪያ ይህን ነገር እንዴት እንዳብራሩላቸው ከዛ ደግሞ ቀብለ መውቲ ቢኸምሲን ቃለ ማ ቃለ ያሉትም ብለዋል ከአምስት ቀን በፊት። ከዛ በኋላ ደግሞ ثم كان في السياق ከዛ ለማ ካነ ፊ ሲያቅ ሲያቅ ውስጥ እያሉ ደግሞ አልተበቃቁም። በዛ አሁንም ተናገሩ መልእክተኛው ዐለይሂ ሰላም። ይሄ ምን ያሳያል? በጣም ለዚህ ጉዳይ ትኩረት እንደሰጡት ያሳያል ማለት ነው። እና ሽርክ ከባድ አይደለም። ለዛ ነው። እና እሺ ታዲያ አሸይኽ ዑሰይሚን እዚህ ጋር የሚናገሩት ነገር ፈሽርኩ አምሩሁ ዐዚሙን ጂዳን፣ ሽርክ የሚባለው ነገር በጣም ከባድ ነገር ነው። ወነሕኑ نحذر إخواننا المسلمين مما هم عليه الآن من الانكباب العظيم على الدنيا. ዱንያ ላይ ራሱ ሙሉ ለሙሉ ድፍት ማለት ሽርክ ነው። ምን በሚያደርግ ሁኔታ حتى غفلوا عما خلقوا له የተፈጠረበትን ዓላማ ሰውየው አይሰግድ ምን ስራ ብቻ ነው ይላል።
ስራ የሚጠቅምህ እኮ ምን ልታደርግበት ነው? ከሰው እጅ እንክፋፍ እንድትሆን አንተ ራስህን ትጠብቅ ነው እንጂ ስራ ጀነት ያስገባል ይልሃል። ራስህን ልትጠብቅበት፣ ወንድሞቼን ልትረዳበት፣ ከማንም በዲንህ ጉዳይ ላይ ተጽዕኖ እንዳይመጣ ልትከላከልበት፣ ከዲንህ መሳሪያ የሚያስፈልግህ ከሆነ መሳሪያ ትታጠቅበት። ለዚህ ነው ስራ የምሰራው እንጂ ዝም ብለህ እንደው እንደ ከብት ለመሸከም ነው። እናውቃለን። አልሙሂም ለዛ ነው ምን ይላሉ? ፈዓመቱ الناس الآن تجدهم مشتغلين بالدنيا አንዳንዶቹም በዱንያ ውጥር ብለው ታገኛቸዋለህ። ليس في أفكارهم إلا الدنيا قائمين وقاعدين ونائمين ومستيقظين ቆመው ቁጭ ብለው ተኝተው ምን ብለው ኢባዳ የለም ምን የለም ዱንያ ብቻ ሆኖ ነው የምታገኛቸው። وهذا في الحقيقة نوع من الشرك ይሄ ሽርክ ነው። ያው ለምሳሌ በጣም ዱንያ ያላቸው ሰዎች አንዳንዴ እንሰማለን። ዘግናኝ ዘግናኝ ዱንያ ያላቸው ማለት ነው። ምናልባትም በተወሰኑ ቀናቶች በሚሊዮን ቤት የሚያጠፉ ሰዎች ናቸው። በአምስት ቀን በምናምን ቀን ውስጥ በሴትና በኸምር በጣም ብዙ ሚሊዮኖች የሚጨርሱ 20 ሚሊዮን 30 ሚሊዮን የሚጨርሱ በሳምንት እንደዚህ ያሉ ሰዎች አሉ። ኢትዮጵያ ውስጥ አሉ። እንደዚህ ያሉ ሰዎች ኢትዮጵያ ውስጥ አሉ። አሁን እነዚህ ሰዎች እንዲህ በቃ በዱንያ እንግዲህ ምን ሆኗል ነው የሚባለው? አብደዋል። ምንድን ነው ዓላማቸው? የተፈጠሩበት ምንድን ነው ብለህ ስትል ስተዋል የተፈጠሩበትን ዓላማ። ነብዩ ሰለላሁ ዐለይሂ ወሰለም ተዒሰ ዐብዱ ዲናር ተዒሰ ዐብዱ ድርሃም፣ የዲናር ባሪያ ጠፋ። አንተ እዚህ ለመብላት አላህ ሐራም ያደረገውን ነገር አልበላም እያልክ ትጠነቀቃለህ። እሱ ደግሞ መላሂኖች አላህ እንግዲህ ሱብሃንአላህ ዱንያ ነፍጥ ናት፣ የምትወድቅበት ሰው አይታወቅም የሚባለው ለዛ እንግዲህ መታ ወድቃበታለች። ይሄ ሰው አንስቶ ሳምንት ባልሞላ ጊዜ ሁሉ ስንት ሚሊዮን ደፋፍቶ ይጨርሰዋል ማለት ነው። የቤቱን ኸምር ከፍሎ ይወጣል። ትልቅ ሆቴል ይገባና የቤቱን እንዳለ ኸምር የሚጠጣውን እንዳለ ከፍሎ ይወጣል። የሚያደርገው አጥቶ በቃ በዚህ ይዝናናል። በሴቶች መቀያየር ይዝናናል። በሚሸጥ ሴት ይዝናናል። ይሄ ሁሉ እንግዲህ ዱንያ ስካር። ይሄ ራሱ አንድ ሰው ሰላት ምን እስልምና ከሌለ ሙሉ ለሙሉ እዚህ ጋር ከተወጠረ ይሄ ምንድን ነው? ሽርክ ነው። በአላህ ማጋራት ነው። ከሽርክ አይነቶቹ አንዱ ምንድን ነው? ሽርኩል ኢዕራድ የሚባለው ጀርባ የመስጠት ሽርክ። ሙሉ ለሙሉ ለእስልምና አንድ ሰው ጀርባውን ከሰጠ አሽረከ ቢላሂ ነው፣ ኩፍር ውስጥ ነው ያለው። ስሙ ከበደ እስከሚሆን ድረስ መጠበቅ የለብንም ማለት ነው። አየለ ከበደ ምናምን መሆን አይጠበቅበትም። እዛው ሙሽሪክ ካፊር ነው። እና ረሱሉ ሰለላሁ ዐለይሂ ወሰለም እንደዚህ ነበረ ዱንያቸውን ያሳለፉት፣ በዒባዳ ያሳለፉ፣ አላህን አምልከውበት ነው የሞቱት። ዱንያ ወሲላ ናት፣ ምን አይደለችም። በዱንያ ወሲለቱን፣ ወሲላ ማለት መዳረሻ፣ ወዴት ትዳረስበታለህ? ራስን ወደ መጠበቅ፣ ሰደቃ ወደ መስጠት፣ ወደ መልካም ነገር ትዳረስበታለህ። ምን አይደለችም። ወለይሰት ጋያ፣ ጋያ አይደለም። ምንድን ነው ጋያ? ግብ ወይም መድረሻ አይደለችም። መድረሻ አኺራ ነው። ና ለማንኛውም እሺ፣ አራቢዓ አራተኛው ነህዩሁ ነቢ ሰለላሁ ዐለይሂ ወሰለም መከልከላቸው ነው። አን ፊዕሊሂ ዐንደ ቀብሪሂ ቀብራቸው ዘንድ ይህንን ከመከልከል ቀብለ አን ዩጀደ አልቀብሩ ቀብሩ ሳይገኝ በፊት አላ ፈላ ተተኺዙ ልቁቡራ መሳጅድ ቀብሮችን መስጂድ አድርጋችሁ አትያዙ። አልኻሚስ አምስተኛው አነሁ ሚን ሱነን ልየሁዲ ወነሳራ ከይሁዳዎችና ከነሳራዎቹ መንገዶች ውስጥ ነው። ፊ ቁቡሪ አንቢያኢህም በአንቢያዎች ቀብር ምን ማድረግ አነሁ እሱ ከይሁዶቹ መንገድ ነው ብሎናል። ምን ቀብር ላይ ከኒሳ መስራት፣ ቀብር ላይ የሚመለክበት ተኸዙ ቁቡር አንቢያኢህም መሳጅድ ነው። ስለዚህ አንድ ሰው መስጂድ ምናምን ቀብር ላይ የሚሰራ ከሆነ ኢማሙ ማነው? መሪው ማንን እየተከተለ ነው ያለው? ይሁዳና ነሳራ። ለዚህ ነው ሼክ ምን ይላል? ወቢእሰ ረጁለን ጀዐለ ኢማመሁ اليهود ወነሳራ። ነሳራና ይሁዳ የእሱ ኢማም የሆኑ ሰው ምንኛ ከፋ ነው። ሳዲሳ ስድስተኛው ነጥብ ለዕኑሁ ረሱሉ መራገማቸው ነው። እያሁም እነዛን ሰዎች አላ ዛሊከ በዛ ላይ በምን ላይ على اتخاذ القبور مساجد። السابعة ሰባተኛው أن مراده የነብዩ ፍላጎት ሙራድ ማለት ፍላጎት ማለት ነው። أن مراده የነብዩ ፍላጎት ተሕዚሩሁ ማስጠንቀቅ ነው። እያና እኛን عن قبره ከእሳቸው ቀብር ምን እንዳናደርግ እንዳናመልክ ቀብር መስጂድ እንዳንሰራ ማለት ነው። تؤخذ من قول عائشة يحذر ما صنعوا ብላለች እኮ አይሻ። ከዛም እንወስደዋለን ይሄንን አባባል። الثامنة ስምንተኛው العلة ምክንያቱ في عدم إبراز قبره ቀብራቸው ግልጽ ያልሆነበትን ለምን እንደሌላው ቀብር የሚባል ቦታ ላይ ለምን አልተቀበረም መቅበራ ማለት ነው ተብሎ ሲባል ዒላውን ወይም ምክንያቱን ገልጿል። ዒላው ምንድን ነው? غير أنه خشي أن يتخذ مسجدا ብላለች አይደል? መስጂድ ተደርጎ እንዳይያዝ ፈርተው ነው መልእክተኛው عليه الصلاة والسلام ወይም ሰሃቦቹ ፈርተው ነው ማለት ነው ብላለች። ግን እዚህ ጋር ለአንድ ነገር ምን ብለናል? ለአንድ ነገር አንድ ምክንያት ብቻ አይደለም የሚኖረው፣ ብዙ ምክንያቶች ይኖራሉ። ነበር እሺ፣ ለአንድ ነገር ብዙ ምክንያቶች ይኖሩታል። ለምሳሌ ለዚያራ እዚህ መጣሁ አለ አንድ ሰው። እናንተንም ልዘይር ነው የመጣሁት፣ መስጂዱን አይቼው አላውቅም፣ መስጂዱን ላይ ነው የመጣሁት አለ። ሌላም ነገር አወራ። እዚህም ደግሞ ስራ ቦታ የተለጠፈም ነበር፣ እሱንም በዛው ላይ ነው የመጣሁት። እንግዲህ የመጣበትን ነገር ሲነግረን ሶስት አራት ነገር ነው የነገረን። አይ ውሸትህን ነው፣ ሰው ለአንድ ነገር እንጂ አይመጣም አይባልም አይደል እንዴ? ለአንድ ነገር ብዙ ምክንያቶች ይኖሩታል። ልክ እንደዚሁ ረሱሉ ሰለላሁ ዐለይሂ ወሰለም ቤት ውስጥ አይሻ ቤት ነው የተቀበሩት። የተቀበሩበት ዋና ምክንያት ምንድነው ብለናል? የአቡበክር ሐዲስ ውስጥ እንዳለው አንቢያዎቹ የሞቱበት ቦታ ነው የሚቀበሩት። በዚህ ምክንያት ነው ረሱሉ ሰለላሁ ዐለይሂ ወሰለም የሞቱበት ቦታ እዛው ነው የተቀበሩት። ፍራሻቸውን ብቻ አንስተው ነው እዛው የቀበሯቸው። ስለዚህ የሞቱበት ቦታ ነው የተቀበሩት። አንደኛው ነው። ሁለተኛው እሷ እንዳለችው ኹሽያ ሰሐቦቹ ፈርተዋል። አዩተኸዘ መስጂድ። አታሲዓ ዘጠነኛው ፊ ማዕና ኢትኻዚሃ መስጂደን መስጂድ አድርጎ ቀብርን የመያዝን ማዕና ወይም ትርጉም በተመለከተ አንስተናል። ስንት ትርጉም አለው ብለናል? ሁለት። እዛው መስጂድ ብሎ ሄዶ መገንባት፣ ሁለተኛው ደግሞ ባይገነባም ሶላት ነው የሚሰግድበት የመስጂድ ኢባዳ እዛ የሚሰራ ከሆነ መስጂድ አድርጎ ይዞታል፣ አይቻልም። አልዓሽራ አስረኛው ነጥብ አነሁ ነቢ ሰለላሁ ዐለይሂ ወሰለም ቀረነ በይነ መን ኢተኸዘ እሳቸው እያለ ነው። ቀረነ አቆራኝተዋል። በይነ መን ኢተኸዘ መስጂደን መስጂድ አድርጎ ቀብርን የያዘንና ወበይነ መን ተቁሙ ዐለይሂ ሰዓ ቅያማ የሚቆምበትን ሁለቱን አቆራኝተዋል። ፈዘከረ ዘሪዓተ ኢለ ሽርኪ ወደ ሽርክ የሚያስገባውን መንገድ ዘሪዓ ማለት መንገድ ማለት ነው ተናገሩ። ቀብለ ውቁዒሂ ከመከሰቱ በፊት ረሱሉ ሰለላሁ ዐለይሂ ወሰለም መዓ ኻቲመቲሂ ረሱሉ ዐለይሂ ሰላቱ ወሰላም ወደ ሽርክ የሚያስገባውን መንገድ ተናገሩ። መዓ ኻቲመቲሂ ከመደምደሚያቸው ጋር እሳቸው እንግዲህ ኻቲማቸው ላይ ነው ያሉት። ከመደምደሚያቸው ጋር ወይም እየሞቱ ከመሆናቸው ጋር ወደ ሽርክ የሚያስገባውን ነገር ገና ከመከሰቱ በፊት ረሱሉ ሰለላሁ ዐለይሂ ወሰለም ተናገሩ። ሽራሩል ኸልቅ የሆኑ ሰዎች ምን እንደሚያደርጉ በቀብር ላይ መስጂድ እንደሚገነቡ ማለት ነው። ቀረነ በይነ መን ኢተኸዘ መስጂደን ወበይነ መን ተቁሙ ዐለይሂ ምን ላይ ነው ያቆራኙት? ረሱሉ ሰለላሁ ዐለይሂ ወሰለም በሽራሩል ኸልቅነት አቆራኝቶ ተናግረዋል አይደል እንዴ? ተዘከረ ዘሪዓተ ዘሪዓን ደግሞ ተናገሩ ኢለ ሽርክ ወደ ሽርክ የሚወስደውን መንገድ ቀብለ ውቁዒሂ ከመከሰቱ በፊት መዓ ኻቲመቲሂ ከመደምደሚያቸው ጋር። አልሃዲየተ ዐሽራ 11ኛው ነጥብ ዚክሩሁ ፊ ኹጥበቲሂ በኹጥባቸው ውስጥ ነብዩ አነሱ ቀብለ መውቲሂ ቢኸምሲን ሳይሞቱ በአምስት ቀን ቀደም አረዱ ረድን على الطائفتين اللتين በሁለት ጀማዓዎች ላይ ሁማ እነሱ شر أهل البدع ከቢድዓ ሰዎች ሁሉ በጣም በጣም መጥፎ ማለት ነው። شر أهل البدع የሆኑት ላይ ረድ አድርገዋል። ረድ ማለት መልስ መስጠት ማለት በስህተታቸው ላይ መልስ ሰጥተዋል ረሱሉ ሰለላሁ ዐለይሂ ወሰለም። بل أخرجهم ረሱሉ ሰለላሁ ዐለይሂ ወሰለም አረ እንደውም አውጥቷቸው ማን ነው? بل أخرجهم አረ እንደውም አውጥቷቸዋል። بعض السلف የተወሰኑ ሰለፎች من 72 فرقة ከ72ቱ አስወጥተዋቸዋል። እነሱ ማን ናቸው? وهم الرافضة والجهمية ራፊዳና ጀህሚያዎች ናቸው። ራፊዳና ጀህሚያ ከ72ቱ የወጡ ናቸው። እንደውም ማለት ነው። አረ እነዚህ ጭራሽ እንደውም እንደ ቡድንም አይቆጠሩም የለየላቸው ካፊሮች ናቸው እስከ ማለት ደርሰዋል። بعض العلماء ማለት ነው። ረድ አረጉ ነብዩ ሰለላሁ ዐለይሂ ወሰለም على الطائفتين በሁለት ጀማዓዎች ላይ اللتين እነዛ هما شر أهل البدع ከቢድዓ ሰዎች ሁሉ በጣም ምን የሆኑ ሸረኛ የሆኑ እነሱን ረሱሉ ሰለላሁ ዐለይሂ ወሰለም ረድ አደረጉ። መቼ ነው ረድ ያደረጉባቸው ተብሎ ሲባል ራፊዳ እንግዲህ አቡበክርና ዑመርን ምናምን ረፍዱ ስለሚያደርጉ ረፍዱ ማለት መተው ስለሚተው ምናምን ነው ራፊዳ የተባሉት። ጀህሚያ የሚባሉት ደግሞ ጀህሚ ብን ሶፋን የሚባል አንድ ጠማማ አለ። የእሱ ተከታይ ስለሆኑ ነው ምን የተባሉት ጀህሚያዎች የተባሉት። እነዚህ ራፊዳዎቹ ዘይድ ብኑ ዓሊ ብኑ ሁሴን አግኝቷቸው ሲያናግራቸው በአቡበክርና በዑመር ዙሪያ አንስተው አናገሩት። እሱ እንግዲህ አህል በይት ነው። ከዛ በኋላ ረፈድናከ አሉት፣ ትተናል እኛ እንደውም ብለው አሉት። እና እነዚህ ላይ ትልቅ ረድ አለ። ለምንድን ነው እነዚህ ላይ ረድ አለ የምንለው? እነዚህ የተለያዩ የሆኑ አህሉል በይቶች ላይ ለምሳሌ ሁሴን ሞቷል ተብሎ የሚባለው ከርበላ ላይ ምንድን ነው ያደረጉት? ትልቅ ስንት ሚሊዮን ሺዓ የሚሰበሰብበት ተሰብስቦ አፈር የሚቅምበት ለእሱ የሚሰግድበት እሱን የሚለምንበት ካዕባ የሚመስል ትልቅ መስጂድ ሰርተዋል እዛ ቦታ ላይ ማለት ነው። በእነዚህ ሰዎች ላይ ረድ አለው የለውም? ሙሉ በማን ላይ ይመስላል? እንደውም ራፊዳ ላይ ረድ አለው ማለት ነው። ናም እሺ፣ በጃህሚዮች ውስጥ ላይ ጃህሚያዎች ደግሞ የሚባሉት የአላህን ሲፋ አንቀበልም የሚሉ ናቸው። አላህ ተባረከ ወተዓላ ለምሳሌ አላህ ይወዳል፣ አላህ ይወዳል። ለዚህ ነው ቁርአን ላይ ምን የሚለው ዩሒቡሁም ወዩሒቡን። ሐዲስ ላይም እንደዚሁ አሳልፈናል። ነብዩ ሰለላሁ ዐለይሂ ወሰለም ነገ ራያን እሰጣለሁ፣ ባንዲራን እሰጣለሁ። ረጁላን ዩሒቡ ላህ ወረሱለሁ ወዩሒቡሁ ላሁ ወረሱሉሁ፣ አላህና ረሱሉን የሚወድ አላህና ረሱሉ የሚወዱት ሰው። እንግዲህ አላህ ይወዳል፣ ይወደዳል። አላህ ይወዳል ማለት እንደኛ ይወዳል ማለት አይደለም። ለይሰ ከሚስሊሂ ሸይ። ያውቃል ማለት እንደኛ ያውቃል ማለት ነው አይደለም። ልክ እንደዚህ ይወዳል ማለት እንደኛ ይወዳል ማለት አይደለም። ሀኡላ ምን አሉ? ኢነላሃ ለም የተኺዝ ኢብራሂመ ኸሊላ። እነ ጀህሚ ብን ሰፍዋን አላህ ኢብራሂምን ኸሊል አድርጎ አልያዘውም፣ ወዳጅ አድርጎ አልያዘውም። አይወድም ለማለት ነው። ወዳጅ አድርገው አልያዘውም ማለት ቁርአኑ ምን እያለ ወተኸዘ አላሁ ኢብራሂመ ኸሊላ እያለ ማለት ነው። ስለዚህ አሁን እኛ የቀራነው ቂራአት በጃህሚዮች ላይ ረድ የለው አለው። ምኑ ጋር ነው ያለው? አምጡ። ምኑ ጋር ነው ያለው? ምኑ ጋር ነው? ሐዲሱ ላይ ፈለግ ፈለግ አድርጉና በጃህሚዮች ላይ ረድ ለአላህ ሲፋ ያወራበት ካለ ታመጣላችሁ።
يكون منكم خليل.
ታዲያ አይደል إني أبرأ إلى الله أن يكون لي منكم خليل فإن الله قد اتخذني خليلا። አላህ እኔን ኸሊል አድርጎ ይዞኛል አሉ እኮ ነብዩ ሰለላሁ ዐለይሂ ወሰለም። كما اتخذ إبراهيم خليلا። إذن በጃህሚዮች ላይ ምን አለው? ይሄ ረድ አለው። የተማርነው ትምህርት በማን ላይ ረድ እንዳለው? በራፊዳዎቹም ላይ። ራፊዳዎቹ ቀብር ላይ ሲጀመር እነሱ መሻሂን ያላቸው ቀብር ላይ የተገነባ የሆነ ማምለኪያ ምንድን ነው የሚባለው? ቀብር ላይ የሚያመልኩበት ነገር አማርኛ ካለ ንገሩኝ። እና ዞሮ ዞሮ ቀብር ላይ ማምለኪያ ነው እንጂ ያላቸው እነሱ ቀብር ላይ ነው የሄዱ የሚገነቡት እንጂ መስጂድ ራሱ በወጉ የላቸውም። እነሱ ቀብር ነው የሚወዱት፣ የሚያመልኩት ቀብር ከአላህ ውጭ ያሉት። እሺ እሺ ቢገለጽ ግን የሚሻለው ያው ከ73ቱ ተብሎ ቢባል ጥሩ ነው። እሱ ከስንት ነው ያለው? ከ72ቱ አይደል ያሉት ፍረቆች ስንት ናቸው? 73 ነው። አንዷ ነጃ የምትወጣ ናት። አይ ነጃ ከሚወጡት ሆነው ነው እንዳይባል ወዴት ይሻላል? ከ73ቱም ውጪ ይባል። እሳቸው ግን ያሰቡት ገብቷቸዋል አይደል? እንኳን ከአንዷ ሊሆኑ ይቀሩና ከ72ቱም ከጠማሞቹ የሉ ብያለሁ። ማን ውስጥ ነው መፈለግ ያለባቸው እነዚህ ራፊዳዎች እና ጃህሚያዎች? እዛ ካፊሮቹ ጋር እንጂ ጠማማ የተባሉ ሙስሊሞች ጋር ራሱ የሉም ብለዋል ነው ባዕዱ አህል العلم ማለት ነው ከዑለሞች የተወሰኑት። ሼክ ከዛ በኋላ ተናግረዋል መሰለኝ ወቢሰበብ ራፊደቲ ብለዋል። ወቢሰበብ ራፊደቲ ከዛ በፊት የተናገሩት ነገር የለም አይደል? ጨረስን አይደል? ወቢሰበብ ራፊደቲ በራፊዳዎቹ ሰበብ፣ ራፊዳዎቹ አሁን ሺዓ ምናምን የሚባሉት ናቸው። ራፊዳ ነው ትክክለኛ ስማቸው። ሐደሰ ተከስቷል፣ አሽርኩ ሽርክ ተከስቷል። ይኸው ሁሴን ሐሰን ማመልኩት ማን አለ ብለህ ነው። ይኸው ባለፈው የሞተውን ያንን ጦር መሪያቸውን ሁላ የእሱን አፈር ሲቃሙ አፈር ውስጥ ገቡ ሰዎች። ሞተብን ብለው ወደ ስንት ሰው ነው የሞተ የተባለ? 40 ምናምን ሰው አይደል? በጀናዛው ላይ እሱ እንትኑ የለበሰው ጀናዛው የለበሰውን ልብስ ለመንካት ይገደላሉ። በረካ እኮ ጀነት ትገባለህ ከነካ። ሱብሃንአላህ እሱ ራሱ መግባት እንኳን ይሄ ነካው ሊገባ ማለት ነው። እሱ ራሱ የዓዛብ ሰው ነው። ምን እነሱ የነካው ጀነት ይገባል ደግሞ። ሐታ ዑለማዎች ምን አድርገዋቸዋል? እንደ ሙስሊም አይቆጥሯቸውም እኮ ወጥተዋል እኮ ነው የሚሉት ባዕዱ ዑለማ አስወጥቷቸዋል። ሐታ ዐደሁም በል አኽረጀሁም ባዕዱ ሰለፍ ይላል አለ እና በል እሺ ወቢሰበብ ራፊደቲ በራፊዳዎቹ ሰበብ ሐደሰ ሽርኩ ሽርክ ተከስቷል። ወዒባደቱ ቁቡር ተከስቷል። እሺ ወሁም እነሱ አወሉ መን በና ዐለይሃ አልመሳጅድ መስጂዶችን የገነቡ የመጀመሪያ እነሱ ናቸው። ቀብር ላይ ራፊዳዎቹ ከዚቹ መጀመሪያ ቀብር ላይ መስጂድ መገንባት የጀመሩ እነማን ናቸው? ራፊዳዎቹ ናቸው። እነዚህ ሺዓ ምናምን ናቸው። አሳኒየተ ዐሽረተ 12ኛው ማቡሊ እዚህ ላይ ኢራን እስላማዊ ሪፐብሊክ የሚባል ነገር የለም። እሺ ኢራን ሽርካዊ ሪፐብሊክ፣ የሽርክ የጣዖት አምልኮ የቀብር አምልኮ የዛ ሪፐብሊክ ነው እንጂ እስላማዊ የሚባል ነገር ውሸት። አሳኒየተ ዐሽረተ 12ኛው ما بلي به صلى الله عليه وسلم ነቢ صلى الله عليه وسلم የተፈተኑበት ነገር ነው የምናስተውለው። من شدة النزع ከሞት ክብደት ነቢ صلى الله عليه وسلم ምን አደረጉ? طفق يطرح خميصة له على وجهه ፊታቸው ላይ ጣል ያደርጉና ከሚሷን ፎጣውን وإذا اغتم بها كشفها ጭንቅ ሲላቸው ይገልጣል። ረሱሉ صلى الله عليه وسلم ሁለት ሰው እንደሚታመመው ነበረ። إني أوعك كما يوعك الرجلان منكم ሁለት ሰው እንደሚታመመው ነው የምታመመው ብለዋል። ስለዚህ ያ ነው ሰብር ደረጃው ትልቅ ነው። إلا بوجود أسبابها አይገኝም። እሱ ምንድነው? ኢብቲላ አላህ ይሞክራል ሰዎች። الثالثة عشرة 13ኛው ነጥብ ما أكرم به من الخلة ረሱሉ عليه الصلاة والسلام አላህ የሰጣቸውን የቸራቸውን ከኹላ እንረዳለን። ኹላ ማለት የእሱ ኸሊል ከመሆን ማለት ውዴታ፣ በጣም ትልቅ ውዴታ ሁላ ይባላል። ከመሐባም ከፍ ያለ ነው ብለናል። إن الله اتخذني خليلا كما اتخذ إبراهيم خليلا። الرابعة عشرة 14ኛው ነጥብ አተስሪሑ ግልጽ ማድረግ ነው። ቢአነሃ አዕላ ነው አይደል መሆን ያለበት፣ ቢአነሃ አዕላ ሚነል መሐበቲ እሷ ከመሐባም በላይ መሆኗን ግልጽ ማድረግ ነው ይላል። ምኗ ሁላ የምትባለው ከመሐባ በላይ ነው እንጂ አቡበክርን ይወዱታል አይወዱት? ተጠይቀው ነብዩ ሰለላሁ ዐለይሂ ወሰለም ማንን ነው የምትወዱት ተብለው ተጠይቀው ምንድን ነው ያሉት? አይሻ። ከዛስ አባቷን ብለዋል። ውዴታ ከሆነ ማለት ነው። እና አቡበክር አሐቡ ሪጃል ኢለይሂ ነው ከማ ጃ ፊል ሐዲስ። ነገር ግን ሁላ የሚባለው ነገር ከመሐባም ይዘላል። ጉዳዩ በጣም መውደድ ነው። እሳቸው በጣም በመውደድ ደረጃ የሚወዱት ሰው እንዳይኖር ተደርገዋል። በጣም በመውደድ ደረጃ ማለት ነው። በሁላ ደረጃ አትውደድ ተብለዋል ማለት ነው። አላህ ከልክሏቸዋል። ወለው ኩንቱ ሙተኺዘን ሚን ኡመቲ ኸሊለን ለተኸዝቱ አባ በክር ኸሊላ። الخامسة عشرة 15ኛው ነጥብ አተስሪሑ ግልጽ ማድረግ ነው። ቢአነ ስዲቀ ስዲቅ መሆናቸውን፣ ስዲቅ አቡበክር ማለት ነው። አፍደሉ ሰሓበቲ ከሰሓቦች በላጭ መሆናቸውን፣ ስዲቅ አፍደሉ ሰሓባ መሆናቸውን ግልጽ ማድረግ ነው አለ። በምንድን ነው አፍደልያው? በምንድን ነው? በኢማንና በአመል ሷሊህ ነው የሚበልጡት እንጂ እኮ በነሰብ አሁን በዘር ቢሆን ከሐምዛ ይበልጣል እንዴ? ሐምዛም ሰልመዋል እኮ አይደል? እንደውም አሰዱላህ አባስ የነብዩ አጎት አሉ። ከእሳቸው ይበልጣሉ በዘር ምናምን ቢሆን ሁለቱም ቁረይሾች ናቸው። ለነገሩ ግን ይበልጣል። ነብዩ ጋር የቀረበ የበለጠ ጠንካራ ይሆናል። እንደውም አባስ ሲታይ እኮ የነብዩ ሰለላሁ ዐለይሂ ወሰለም የአባታቸው ወንድም እንደመሆኑ በጣም በጣም ትልቅ ደረጃ አለው። ግን ከአባስ ማን ይበልጣል ከአላህ ዘንድ? ስለዚህ አፍደልያ እስልምና ውስጥ ያለው በምንድን ነው? በምንድን ነው? በኢማንና በአመል ሳሊህ። በኢማንና በአመል ሳሊህ አንድ ሰው ከበለጠ ዘሩ አይታይም። እኩል ከሆናችሁ ነው ዘር እኩል ከሆናችሁ እኩል ሆን አንድ ቁረይሽዬ ሰው አለ፣ የትኛውን ቦታ ማስቀደም ያለብኝ እሱ እሱ ሲጀመር የነብዩም ዘር ጋር ይቀራረባል፣ ይመሳሰላል። ችግር የለም። ይህንን መቀበል ደግሞ ግድ የለም። ምንም እንትን የለም። ግራ የገባን እዚህ በየመንደር ያለ እንትን ከየትም እንደመጣ እናቱን ራሱ እርግጠኛ አይደለም። እናቱ ዝም ብሎ በዚና የተወለደ ሁሉ እየተነሳ ኡ ይላል። ዘረኝነት ነው። التصريح بأن الصديق أفضل الصحابة رضي الله عنه. الثالثة عشرة 16ኛ الإشارة إلى خلافته رضي الله عنه. الإشارة ግልጽ ማድረግ إلى خلافته ወደ ኺላፋቸው፣ ወደ ማ ኺላፋ? ወደ አቡበክር የስልጣን ዘመን ማለት ኺላፋ ማለት ሹመት ማለት ነው። ስልጣኑ ኺላፋ ይባላል። ኸሊፋ ናቸው። ከነቢዩ በኋላ ምትክ ሆነው አስተዳድረዋል ሙእሚኖችን። አቡበክር ስዲቅ ኢሻራ አለው። ምኑ ጋር ነው ጥቆማ ያለው? ለው ኩንቱ ሙተኺዘን ሚን ኡመቲ ኸሊለን ማን ነው ጠየቁ? ለተኸዝቱ አቡበክር ኸሊላ። ስለዚህ ከዚህ ምን እንረዳለን? እኔ ካለፉ በኋላ አቡበክር ነው መምራት ያለባቸው እያሉ ነብዩ ሰለላሁ ዐለይሂ ወሰለም ጥቆማ እየሰጡ። هذا وصلى الله وسلم وبارك على نبينا محمد وعلى اله.